ጤና ይስጥልኝ አድማጮቻችን፣ እንደምን አላችሁ? እንደምን ሰነበታችሁ? ግርማ ካሳ ነኝ። ይህ ዋሜራ ነው። በሸዋ በተለያዩ ቦታዎች፣ በሌሎች ጠቅላይ ግዛቶች እንደሰማነውም በሸዋ በተለያዩ ቦታዎች ውጊያዎች ተደርገዋል። የተለያዩ ትንቅንቆች ተደርገዋል። በሸዋ እንግዲህ ያው ሁለት አደረጃጀት ነው ያለው። የአማራ ፋኖ ብሔራዊ ኃይል የአሳምነው እዝ የደቡብ ቀጠና አለ። እንደዚሁም ደግሞ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ሻለቃ መከታው ማሞ የሚመራው የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አለ። አድማጮቻችን፣ ተመልካቾቻችን፣ እና የአማራ ፋኖ ሸዋ ጠቅላይ ግዛት እዝ እነሱም አንድ ወታደራዊ ድል አገኘን ብለው ዜና ለቀዋል። እና እንዳልኳችሁ በአፋሕድ ውስጥ ያሉ የጎንደር ጠቅላይ ግዛት እዝ በመካከለኛው ጎንደር፣ በደልጊ፣ በደቡብ ጎንደር፣ በአርብ ገበያና እብናት ወታደራዊ ድሎችን መቀናጀታቸውን ያው እንግዲህ በስፋት ተዘግበዋል። እና እንግዲህ የፋኖ እንቅስቃሴ ከጀመረ 2 ዓመት አለፈው። እና 2 ዓመት ከ2 ዓመት በኋላ ምንም strategic ጠቀሜታ የሌላቸው ገጠራማ ትናንሽ ከተሞች ላይ የሚገኝ ድል ጊዜያዊ ደስታ ከመፍጠር ባለፈ ግን strategic ጠቀሜታ እንደሌለው በምክንያት ለማሳየት ሞክረናል። እና ፋኖ አበበ ሙላቱ የአፋሕድ የሸዋ ጠቅላይ ግዛት እዝ የቃል አቀባይ የድል ዜና ብሎ አንድ ዜና አስነብቦናል። አድማጮቻችን፣ ተመልካቾቻችን፣ እና የድል ዜና ብሎ አንድ ዜና አስነብቦናል። እዚህ ጋር የምታዩት ሸዋን ነው። እና በመንዝ አውራጃ የላሎ ወረዳ ወገሬ ከተማ አካባቢ፣ በመንዝ አውራጃ ማም ወረዳ ሞላሌ አካባቢ፣ በመንዝ አውራጃ ቀያ ወረዳ ዘመሮ አካባቢ፣ በሞጃና ወደራ ወረዳ ሳሲት አካባቢ፣ በለሚ ወረዳ በልበሊት አካባቢ ውጊያዎች እንደተደረጉና ውጤት እንደተመዘገበ ነው ፋኖ አበበ የገለጸው። እዚህ ጋር የምታዩቸው እንግዲህ በቀይ ያከበብኳቸው ከላይ ዘመሮ ከተማን ታያላችሁ። የመንዝ ቀያ ነው። የመንዝ ቀያ መንዝ ውስጥ አምስት ናቸው። መንዝ ግሽ፣ መንዝ ግሼ፣ መንዝ ጌራ ዋና ከተማ መሃል ሜዳ፣ መንዝ ግሼ ዋና ከተማ ግሼ ራቤል፣ መንዝ ቀያ ዋና ከተማ ዘመሮ፣ መንዝ ማም ዋና ከተማ ሞላሌ እና ደግሞ መንዝ ላሎ ዋና ከተማ ወገሬ። እነዚህ አምስት የመንዝ እንትኖች ናቸው። እና ምንድን ነው የሆነው? ከዛ ታች ደግሞ የምታዩት ሳሲት ነው። ሳሲት ሞጃና ወደራ የሚባለው ወረዳ ነው። ሞጃና ወደራ ዋና ከተማው ሰላ ድንጋይ ነው። ግን ሰላ ድንጋይ ውስጥ ያለ ሌላ ከተማ ደግሞ ሳሲት ነው ማለት ነው። እና ውጊያዎች ድል እንደተደረገ ነው እንግዲህ ፋኖ አበበ የገለጸው። እና የአፋሕድ ሸዋ ጠቅላይ ግዛት እዝ ብርቱ ክንድ አርፎበት ይላል። ተመልከቱ። እና የአፋሕድ ሸዋ ጠቅላይ ግዛት እዝ ብርቱ ክንድ አርፎበት ከፍተኛ ኪሳራ ደርሶበታል ይላል እንግዲህ ዜናው። እንደገና ሌላ ደግሞ የደፈጣ ጥቃት ተሰንዝሮበት ከፍተኛ ሽንፈት ተከናንቧል። እንደገና ሌላ ቦታ ደግሞ የጠላት ኃይል አይቀጡ ቅጣት ተቀጥቶ ወደ መጣበት ተመልሷል የሚል አባባሎችን በመጠቀም ነው እንግዲህ ፋኖ አበበ ተገኘ የተባለውን ድል የገለጸው፣ የዘገበው። እና ይሄ በሸዋ ጠቅላይ ግዛት እዝ ፋኖዎች እኔ አውቃቸዋለሁ። ያላቸውን ወታደራዊ ብቃት፣ ጀግንነት የሚጠራጠር ሰው ይኖራል ብዬ እኔ አላስብም። የራምቦ ክፍለ ጦር፣ የተሰማ እርገጤ ክፍለ ጦር battle tested የሆኑ፣ ከአንድ ቦታ ወደ አንድ ቦታ በአጭር ፍጥነት የሚሄዱ፣ ረጅም ርቀት የሚጓዙ በጣም ጎበዞች፣ በጣም ጀግኖች፣ በመከራ በብዙ ነገር የታለፉ፣ በጣም ትልቅ ብቃት ያላቸው ፋኖች ናቸው የሸዋ ጠቅላይ ግዛት እዝ ፋኖች።
እና አገዛዙ በሸዋ አገዛዙ አየር ወለድ ጦር፣ አየር ወለድ ማለት elite ጦር ማለት ነው። አየር ወለድ ጦር ነው በብዛት እዛ አካባቢ ያሰማራው እና ከዚህ ጦር ጋር አንገት ለአንገት ተጋፍጠው መፋለም ቀላል አይደለም። አለመጥፋታቸው ራሱ የፋኖዎችን ጀግንነትና ብርታት የሚያሳይ ነው። ሆኖም ግን አድማጮቻችን፣ ተመልካቾቻችን፣ ይህ ጀግና ጦር ከ2 ዓመት በኋላ ከ2 ዓመት በፊት ሲዋጋበት በነበረበት ቦታ የሚዋጋ መሆኑን ሳስብ ግን በጣም አዝናለሁ። በጣም አዝናለሁ። እስቲ ሰሞኑን ውጊያ የተደረገባቸውን አካባቢዎች እንመልከት። የሸዋ ጠቅላይ ግዛት እዝ በመንዝ ቀያ በነዘመሮ በተወሰነ መልኩ ይንቀሳቀስ ነበር ከዚህ በፊት። መንዝ ላሎ ወረዳ ላይ የሸዋ ጠቅላይ ግዛት እዝ በስፋት ይንቀሳቀስ ነበር። እዚህ በቀይ ያከበብኳቸው ቦታ ናቸው። በመንዝና ላሎ እነ ሞላሌን ጨምሮ በስፋት በመንዝና በመንዝ ማም እነ ሞላሌን ጨምሮ በስፋት ይንቀሳቀስ ነበር። በሞጃና ወደራ ወረዳ ዋና ከተማው ሰላ ድንጋይ ቅድም እንዳልኳችሁ ጨምሮ በስፋት ይንቀሳቀስ ነበር የሸዋ ጠቅላይ ግዛት እዝ። እንደውም አስታውሳለሁ የሸዋ ጠቅላይ ግዛት እዝ የፖለቲካ ዘርፍ ኃላፊ ጋሽ ምንተስኖት በሰላ ድንጋይ ከነበረ ባንክ ገንዘብ ተዘርፎ ገንዘቡን የሸዋ ጠቅላይ ግዛት እዝ ፋኖች አስመልሰው ገንዘቡን ባንኩ ድረስ በመሄድ ሲያስመልሱ የሚያሳይ ቪዲዮ አይተናል ያለፈው ዓመት። እና በሰላ ድንጋይ በስፋት የሚንቀሳቀሰው ማን ነበር? የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ነው። እና የዛሬን አያድርገውና ማለት ነው። እና በዚሁ በሞጃና ወደራ ወረዳም ደግሞ ሌላዋ ከተማ ሳሲት ከተማ ትባላለች። እና የሳሲት ከተማ ላይ አገዛዙ አይደለም ፋኖች ነው የሚቆጣጠሩት፣ ግን እዛ ጋር ፋኖች ነው የሚቆጣጠሩት ብሎ የድሮን ጀት ድሮን ወደዛ አካባቢ ሰሩ ከቤተ ክርስቲያን ክርስትናን አንስተው የመጡ ንጹሐን ዜጎችን አገዛዙ የጨፈጨፈበት ሁኔታ ነው ያለው። እና ይሄ ወረዳ ሞጃና ወደራ በስፋት በሸዋ ጠቅላይ ግዛት እዝ ስር ነበር። አሁን አገዛዙ አድማጮቼ ይሄን ልብ በሉልኝ። አሁን አገዛዙ በዘመሮ፣ በወገሬ፣ በሞላሌ፣ በሰላ ድንጋይና በሳሲት እየተንቀሳቀሰ ነው። እዚህ ጋር ልብ በሉ። ደብረ ብርሃንን፣ አጣዬን፣ ሸዋሮቢትን፣ ደብረ ሲናን፣ ዓለም ከተማን ለሚን እያልኩ አይደለም። በዋና መንገዶች ላይ ያሉ ከተሞችን እነሱን እያልኩ አይደለም። ከዋና መንገዶች በጣም የራቁ በጣም ገጠራማ ከተሞች ሳይቀሩ እነ ወገሬ እነ ሳሲት ሳይቀሩ አገዛዙ ጉልበት አግኝቶ ድፍረት አግኝቶ በዛ አካባቢ መንቀሳቀስ የጀመረበት ሁኔታ ነው ያለው። እነ ፋኖ አበበ በዘመሮ፣ ወገሬ፣ ሳሲት፣ ሞላሌ ወዘተ ድል አስመዘገብን ይላሉ። እኔ ደግሞ የምለው መጀመሪያውኑ እነዚህ አካባቢ አገዛዙ መገኘቱ ራሱ የፋኖችን ድክመት የሚያሳይ ነው። መጀመሪያው ከ2 ዓመት በኋላ እኮ ወገኖቼ እነዚህ የራምቦ ክፍለ ጦር የተሰማ እርገጤ ክፍለ ጦር እኮ ከ2 ዓመት በፊት እኮ ሸገር ይገኛሉ ተብሎ ነው እኮ ሲጠበቁ ነበሩት። አስታውሳለሁ። አሁንም ጋሽ ምንተስኖትን ማንሳት እፈልጋለሁ። የአዲስ አበባ ልጆች ፋኖችን እየመጡ ነው፣ እየመጡ ነው፣ እየመጡ ነው በሚሉበት ጊዜ በታላቁ ሩጫ ጊዜ ከ2 ቀን በኋላ የሸዋ ጠቅላይ ግዛት የፖለቲካ ዘርፍ ኃላፊ ፋኖ አርበኛ ጋሽ ምንተስኖት እየመጣን ነው፣ እየመጣን ነው ብሎ ነበር የተናገሩት ለአዲስ አበባ ሕዝብ። ወደ አዲስ አበባ እየገሰገስን ነው፣ እየመጣን ነው፣ እየመጣን ነው ብሎ ነበር የተናገሩት። እየመጡ ነው ወይ? ይኸው እያየን ነው። ውጊያ የሚደረገው የት ነው? ዘመሮ። ውጊያ የሚደረገው የት ነው? ወገሬ። ውጊያ የሚደረገው የት ነው? ሳሴት። ከ2 ዓመት ከ1 ዓመት በፊት በሚዋጉበት ቦታ እንደውም ከ2 1 ዓመት በፊት ነፃ አውጥተው በስፋት የሚንቀሳቀሱበት ቦታ አገዛዙ ጭራሽ እንደውም እዛ መጥቶ ውጊያ እያደረገ ነው። እና እኔ እነዚህ የሸዋ ጠቅላይ ግዛት ፋኖችን መጠበቅ የነበረው ወገሬና ዘመሮ፣ ሞላሌና መዘዞ፣ ሳሲትና ሰላ ድንጋይ ላይ ይዋጋሉ ብዬ አይደለም። ይህን ጊዜ ሸኖ፣ ፍቼ፣ ናዝሬት፣ ሰንዳፋ ላይ፣ መንጎማ ላይ የነበረባቸው ጀግኖች ጀግኖቹ የራምቦ ክፍለ ጦር፣ የተሰማ እርገጤ ክፍለ ጦር ወዘተ ክፍለ ጦር ፋኖች ምንም strategic ጠቀሜታ በሌላቸው ዘመሮ፣ ወገሬ፣ ሞላሌ እያሉ ከ2 ዓመት በፊት ሲንቀሳቀሱባቸው በነበሩ ቦታዎች ብቻ እየተንቀሳቀሱ ጊዜያቸውን ማጥፋታቸው በጣም ያሳዝናል። አሁን ያለው የሸዋ ጠቅላይ ግዛት እዝ አመራሮች በስራቸው ያሉ ፋኖዎች ወደ አዲስ አበባ እንዲገሰግሱ ማድረግ ካልቻሉ፣ ዘመሮ፣ ወገሌ፣ ወገሬ፣ ሞላሌ፣ መዘዞ ብቻ እየተሽከረከሩ እንዲቀጥሉ ከሆነ ፍላጎታቸው በልጆቹ ሕይወት እየቀለዱ ነው ማለት ነው ወገኖች። በሸዋ ሕዝብም እየቀለዱ ነው። እስከ መቼ ነው በመንዝ ውጊያ የሚደረገው? እስከ መቼ ነው በይፋት በመራቤቴ ውጊያ የሚደረገው? እስከ መቼ ነው በእነዚሁ ከ2 ዓመት በፊት ይደረጉ በነበሩ ቦታዎች ውጊያ የሚደረገው? እስከ መቼ ነው? በእኔ እምነት መግለጫው እያወጡ ራሳቸውን ባያስገምቱት strategic የሆነ አካሄድ መሄድ መጀመር አለባቸው። ትኩረታቸው አዲስ አበባ መሆን አለበት። አዲስ አበባ ለመሄድ ደግሞ ጥንካሬ resource ያስፈልጋል። ጥንካሬ የሚመጣው በአንድነት ነው። እዚያ ማዶ ደቡብ ጎንደር ካሉት ከጎንደር ጠቅላይ ግዛት ፋኖች ጋር አንድ ሆነናል ቢሉ የሚያገኘው ጥቅም እንኳን ወደ አዲስ አበባ ተሻግሮ ሊዋጉ ቀርቶ አገዛዙ ከዘመሮና ከወገሬ እንኳ የነበሩበት ቦታ እንኳ ከዛ አካባቢ እንኳ ሲያስለቅቃቸው እነ ደረጀ ከጎንደር መጥተው ሊረዷቸው አልቻሉ። ለምን? ኩታ ገጠም አይደሉማ። እስከ ቅርብ ጊዜ ድረስ የሸዋ ጠቅላይ ግዛት እዝ ፋኖች ኃይላቸውን አዳክመዋል። ከወንድሞቻቸው ጋር እየተቷኮሱ፣ ከአማራ ከአፋብኃ ፋኖች ጋር እየተቷኮሱ፣ እርስ በርስም ደግሞ በመካከላቸው እየተቷኮሱ ኃይላቸውን አዳክመዋል። ኃይላቸው ስለተዳከመ አገዛዙ ያንን ክፍተት ተጠቅሞ ይኸው ጥቃት እየፈጠረ የእነሱ territory እነሱ የነበሩበት ቦታ ሁሉ ውጊያ እስከማድረግ፣ እርግጥ ነው አሸንፈውታል። በእነዚህ ቦታዎች አሸንፈውታል። ግን እዚህ ቦታ አገዛዙ መምጣቱ ራሱ ለእነሱ ሽንፈት ነው ወገኖች። በእኔ እምነት ትኩረታቸውን አዲስ አበባ መሆን አለበት። አዲስ አበባ ለመሄድ ደግሞ አለው resource ያስፈልጋቸዋል፣ ጥንካሬ ያስፈልጋቸዋል። ጥንካሬ የሚመጣው በአንድነት ነው እና እዚያ ማዶ ጎንደር ካሉት ጋር ከጎንደር ጠቅላይ ግዛት ፋኖች ጋር አንድ ሆነናል ቢሉ፣ አፋህድ አፋህድ ቢሉ የሚያመጣላቸው ምንም ፋይዳ የለም። እነ ፋኖ ደረጀ በሽሎ ወንዝን አልፈው ወሎ፣ አባይን አልፈው ጎጃምን መጥተው፣ በሽሎ ወንዝን አልፈው ወሎ፣ አባይ ወንዝን አልፈው ጎጃም መጥተው ሸዋ ሊደርሱላቸው አይችሉም። መፍትሄው ከአፋብኃ ሸዋ ጋር ተነጋግሮ አንድ መሆን ብቻ ነው፣ ብቻ ነው። ያ ቢሆን ወገኖቼ በሸዋ የሚኖረውን ኃይል ተመልከቱ። እንደው ላስቀምጥላችሁ፣ አንድነት ቢመሰረት አንደኛ ነበልባል ክፍለ ጦር፣ ግዙፉ ነበልባል ክፍለ ጦር ምንጃር ሸንኮራ ላይ የሚንቀሳቀሰው አለ። ሁለተኛ ከሰም ክፍለ ጦር፣ ሌላው ግዙፉ ክፍለ ጦር ቡልጋ ላይ የሚንቀሳቀስ አለ። ከሰም፣ ምንጃርና ቡልጋ የሚንቀሳቀሰው አዲስ አበባ ደጃፍ ላይ ያሉ ናቸው። ከዛ አስቻለው ደሴ ክፍለ ጦር አለ አንኮበር የሚንቀሳቀሰው። አንኮበር የሚንቀሳቀሰው ራሱ ወደ ቡልጋ እንዲመጣ ማድረግ መደረግ ይችላል። ከዛ ነጎድጓድ ክፍለ ጦር አለ። ነጎድጓድ ክፍለ ጦር ተወርዋሪ ክፍለ ጦር ነው። የአፋብኃ ውስጥ ያለ ተወርዋሪ ክፍለ ጦር ነው። አስቻለው ደሴ ደግሞ የሸዋ ጠቅላይ ግዛት ውስጥ የነበረ ነው። አንኮበር ነው ያለው። ነጎድጓድ ክፍለ ጦር ደግሞ ተወርዋሪ ክፍለ ጦር ነው። ሌላ በፈቃዱ በላይ ክፍለ ጦር አለ፣ ደራ አካባቢ የሚንቀሳቀስ የአፋብኃ ውስጥ ያለ። ናዶ ክፍለ ጦር አለ፣ ደራ ውስጥም መራቤቴ ውስጥም የሚንቀሳቀስ። ከዛ የኩና አምላክ ክፍለ ጦር አለ፣ ጊሼ ራቤል እና ኤፍራታ ግድም መንዝ የሚንቀሳቀስ የአፋብኃ። ስምንተኛ 70 ለ70 ክፍለ ጦር አለ፣ ጊሼ ራቤል እና ኤፍራታ ግድም እና መንዝ ጌራ አካባቢ የሚንቀሳቀስ። ዘጠነኛ እስቴ ጎማ ክፍለ ጦር አለ፣ አንጾኪያ ገምዛ መኮይ አካባቢ የሚንቀሳቀስ። ተመልከቱ። ከዛ ተሰማ እርገጤ ክፍለ ጦር አለ፣ ተወርዋሪ ክፍለ ጦር።
ራምቦ ክፍለ ጦር አለ፣ ተወርዋሪ ክፍለ ጦር። አፄ ዳዊት ክፍለ ጦር አለ፣ ተወርዋሪ ክፍለ ጦር። ጣይቱ ክፍለ ጦር አለ፣ መንዝ ማም የሚንቀሳቀስ ክፍለ ጦር። እና እነዚህ ሁሉ በምታዩበት ጊዜ ወገኖቼ ከወሎና ከጎጃም የሚወስዱ ኮሪደሮችን የተወሰኑ ክፍለ ጦሮች እንዲይዙ ተደርጎ የተቀረው በሙሉ ወደ ታች፣ ወደ እንሳሮ፣ ወደ ተጉለት፣ ወደ መንዝ፣ ወደ ምንጃር፣ ወደ ቡልጋ እንዲሄድ ተደርጎ ከፍተኛ ኃይል ወደ ሸዋ እንዲመጣ ማድረግ ይቻላል። በእኔ እምነት ከመንዝና ግሼ በቀር በተቀሩት አራቱ የመንዝ ወረዳዎች መንዝ ቀያ፣ መንዝ ላሎ፣ መንዝ ማምና መንዝ ጌራ፣ በሞረትና ጅሩ ወረዳ፣ በሞጃና ወደራ ወረዳ መሀል በሚገኙ በአጠቃላይ የሰሜን ሸዋ ወረዳዎች ውጊያ መደረግ የለበትም፣ አያስፈልግም። እዛ አካባቢ ያን አካባቢ ፋኖዎች ትተው መውጣት አለባቸው። በዚህ የሚንቀሳቀሱ ፋኖዎች ወደ ቡልጋ፣ ወደ ተጉለት፣ ወደ እንሳሮ፣ ወደ ታች መውረድ ነው ያለባቸው። እና ከሚዳ፣ ከጊሼ ራቤል፣ ከደራ፣ ከመራቤቴ ወረዳዎች አገዛዙ ሙሉ ለሙሉ ደግሞ ማጽዳት ያስፈልጋል። ለምን? የጎጃምና የወሎ ኮሪዶር ስለሆኑ እና እነዚህ ቦታዎች የጎጃምን የወሎን ኮሪዶሮች በመሆናቸው መጽዳት አለባቸው። እና የተወሰነ ኃይል ከዚህ ኮሪዶር ለማጽዳት እንዲንቀሳቀስ ቢደረግ፣ ይህን ኮሪዶር ለማጽዳት እንዲንቀሳቀስ ቢደረግ ከነዚህ ቅድም ከጠቀስኳቸው ክፍለ ጦሮች የተቀረው ደግሞ ከላይ እንዳልኩት በሙሉ ወደ ታች ወደ አዲስ አበባ መትመም ይችላል። በቡልጋ፣ በተጉለት፣ በእንሳሮ ያለውን ኃይል በማጠናከር ወደ ታች እንዲሄድ ማድረግ ይቻላል። እና ወገኖች በአጭር ጊዜ ውስጥ በአዲስ አበባ ዙሪያ ያሉ የኦሮሞ ክልልን መቆጣጠር ይቻላል፣ ልንገራችሁ። እና ከወታደራዊ ጠቀሜታ አንጻር ስናየው የሸዋ ፋኖዎች አንድ መሆናቸው በራሱ በ4 ኪሎ ትልቅ መናወጥን የሚፈጥር ነው። ትልቅ መናወጥን የሚፈጥር ነው። እንግዲህ ያለው ሁኔታ ይሄ ነው አድማጮች፣ ያለው ሁኔታ ይሄ ነው። ጦርነቱን መቋጨት እንፈልጋለን። ሸዋ እረፍት እንዲያገኝ እንፈልጋለን። በሸዋ የአብይ አህመድ አገዛዝ በፈለገ ጊዜ የመጣ ህዝቡን እንዲያሸብር ማሸበሩን እንዲያቆም እንፈልጋለን። ጦርነቱን መቋጨት፣ ጦርነቱን የመቋጨት አቅም አለ። እንዳልኳችሁ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ እነ ሻለቃ መከታው ማሞ ወደ አዲስ አበባ እንገባለን ብለው እንኳን ወደ አዲስ አበባ ሊገቡ በስራቸው የነበሩ ይዞታዎችን ሁሉ አገዛዙ እያስለቀቃቸው ነው። ለምን? ተከፋፍለዋል። ከወንድሞቻቸው ጋር እሳትና ጭድ ሆነው እርስ በርስ እየታኮሱ ኃይላቸውን አዳክመዋል። ትልቅ ኃይል የነበረ፣ ትልቅ ጉልበት የነበረውን ኃይል አዳክመውታል። ስለዚህ አሁን healing ያስፈልጋል። ቆም ብሎ ማሰብ ያስፈልጋል። አፋብሃ ውስጥ መግባት ያስፈልጋል። እነ ራምቦ ክፍለ ጦር፣ እነ ተሰማ እርገጤ ክፍለ ጦር፣ እነ አፄ ዳዊት ክፍለ ጦር፣ ጀግና የሞላባቸው ክፍለ ጦሮች በማይሆን ኦፕሬሽን መባከን የለባቸውም። ለምንድን ነው ወገሬ እየሄዱ የሚሞቱት? ለምንድን ነው ዘመሮ እየሄዱ የሚሞቱት? ለምንድን ነው ሳሲት እየሄዱ የሚሞቱት? ምንም strategic value በሌላቸው ቦታዎች ላይ ለምንድን ነው የሚሰዉት? የሚሰዉት እኮ የአማራውን ህልውና ለማረጋገጥ ነው። በህዝቡ ላይ የተቃጣውን ጥፋት ለመቀልበስ እኮ ነው አይደል እንዴ የሚሞቱት የሚሰዉት? ያ ደግሞ ሊሆን የሚችለው 4 ኪሎ ያለውን አገዛዝ ከስር መሰረቱ መንቀል ሲቻል ነው። ስለዚህ ለምንድን ነው ትኩረቱ ወደ አዲስ አበባ ማይሆን? አዲስ አበባ ለመሄድ ለምንድን ነው አቅምና ጉልበት እንዲኖር የማይደረገው? Resource በአንድ ላይ እንዲሰበሰብ የማይደረገው? ለምንድን ነው ሸዋሮቢት፣ ራሳ፣ መዘዞ፣ ወገሬ ላይ ብቻ የዛ አካባቢ ጌታና lord፣ ጌታና መሳፍንት ሆኖ ለመቀመጥ ብቻ ለምንድን ነው የሚፈለገው? ትልቅ ነገር ማድረግ ሲቻል፣ ትልቅ ነገር የማድረግ አቅም እያለ ለምንድን ነው ህዝቡን ለመከራና ለስቃይ የሚዳርጉት? እና አሁንም የምጠይቀው ከወታደራዊ ጠቀሜታ አንጻር ይሄ ጦርነት ወደ አዲስ አበባ ደጃፍ መሄድ አለበት።
እና እነ አበበ ጢሞ በሳሲት፣ በወገሬ፣ በመዘዞ፣ በሞላሌ አገኘን አስመዘገበን የሚሉት ድል ጥሩ ነው። ነገር ግን የተለመደ ነገር፣ የተለመደ ነው። እነዚህ ቦታዎች አገዛዙ ከዋና ከሩቅ ከአስፋልት ሁሉ ርቆ እነዚህ ቦታዎች አገዛዙ መምጣቱ በራሱ የሸዋ ፋኖች፣ የሸዋ ጠቅላይ ግዛት ፋኖች መዳከማቸውን የሚያሳይ ነው። ስለዚህ ነገሮችን በቅቤ መለወስ የለባቸው፣ ነገሮችን ማድበስበስ የለባቸው። ስር ነቀል የሆነ የአስተሳሰብ ለውጥ ያስፈልጋል። እነሱ ጋር የተሰሩ ስህተቶች አሉ፣ የተበላሹ ነገሮች አሉ። በይቅርታ መንፈስ በቅንነት ራሳቸው ተነጋግረው በቅንነት ይሄ ኃይላቸውን፣ ይሄ ግዙፍ ኃይላቸውን አንድ ላይ ያምጡ። አገዛዙ እንደዚህ ወገሬ፣ መዘሮ፣ ሞላሌ እያለ በየቦታው ከጥቁር አስፋልት ሁሉ ወጥቶ ገጠር ቀበሌዎች ሁሉ መጥቶ ኦፕሬሽኖችን እስከ ማድረግ የደረሰው እነሱ እርስ በርስ አንድ ባለመሆናቸው፣ አንድ ካለመሆንም አልፎ እርስ በርስ እየተቷኮሱ እየተገዳደሉ በመሆናቸው ነው። እና እዛ ላይ እርማት ካገኙ እኔ ታምር ታምር ይታያል የሚል ሙሉ እምነት ነው ያለኝ። እንግዲህ አድማጮች፣ ተመልካቾቼ፣ ለዛሬ ያዘጋጀው ዝግጅት ይህን ይመስላል። በሌላ ጊዜ በተመሳሳይ ፕሮግራም እስክንገናኝ ደህና ሁኑ።